ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ እንግዲህ እርሶስ ምን ይላሉ የተሰኘ ሳምንታዊ የቴሌቪዥን ፕሮግራማችን ነው። ይህም ፕሮግራም የሚያዘጋጅልን ተስፋዬ ካሳሁን ሲሆን ፕሮግራሙን እየመራው አብሬያችሁ ቆይታ ማድረገው እኔ ቃል ኪዳን እንዳለ ነኝ። ከዝግጅቶቻችን ጋር አብራችሁን ቆዩ። ውድ ተመልካቾቻችን፣ እንግዲህ ለዛሬ ያዝንላችሁ ጥያቄዎች እነዚህን ይመስላሉ። የመጀመሪያው ጥያቄ መጽሐፍ ቅዱስ ላይ ቀኝህን ለመታው ግራህን ስጠው ይላል። ምን ማለቱ ይመስሎታል? ሁለተኛ ደግሞ እርስዎ ቀኞትን ሰው ቢመታው ግራዎትን ይሰጣሉ ይላል። ሶስተኛው ደግሞ ጠላትህን ውደድ፣ ቢራብ አብላው፣ ቢጠማ አጠጣው የሚል የመጽሐፍ ቅዱስ ትምህርት አለ። እርስዎ ጠላቶ ተቸግሮ ቢያዩት ምን የሚያደርጉ ይመስሎታል ነው። ሌላኛው ደግሞ ለመሆኑ ጠላት የሚሉት ሰው ምን አይነት ሰው ነው? በመጀመሪያ ስም ማን ልበል?
አወቀ ሙሉጌታ ዘውዴ።
ሰሙ መርከቡ እባላለሁ።
ስሜ ጌቱ ዘሩን ይባላለሁ።
ስም ማን ልበል?
ብዙነሽ።
እኔ ወይንሸት እባላለሁ።
ቢታንያ።
ሄኖክ ጸደቀ።
ጀማል ከድር።
ቀኝህን ለመታ ግራህን ስጠው ይላል። ምን ማለት ይመስልሃል?
ያው አንድ ሰው ሲመጣ በቀኝ ተመጣ በግራ መመለስ ማለት ነው።
ቀኝህን ለመታ ግራህን ስጥ ማለት ትዕግስተኛ መሆንሽን ለማሳየት ነው። ስለዚህ ቂም እንዳትይዢ ቀኝን እያወቅሽ እንዳላዋቂ መሆን ማለት ነው።
ቀኝህን ለመታ ግራህን ስጥ ማለት ያው አንድ ሰው እንደ ክርስቲያን ማለት ነው፣ ያው የፍቅር እንትን ነው፣ ጠላት ውደድ ከሚለው አንጻር ያው እኛ እንደ ክርስቲያን መመለስ የለብንም። አንድ ሰው በቃላትም ቢሆን የተለያየ እንትን ሲመጣብን እንደ ክርስቲያን መመለስ ያለብን በበጎ ነው። ክፉን በመልካሙ አሸንፉ ማለት በመልካም እንትን መልሱ እንጂ ክፉን በክፉ አትመልሱ ስለሚል እኛ በቃላትም ሊሆን ይችላል በተለያየ እንትን ወደኛ የሚመጣውን እኛ ደግሞ መመለስ ያለብን just የወሰድነው በውስጣችን ያለውን ፍቅር፣ ያ ፍቅር ነው አጋፔ ፍቅር ማሳየት ያለብን እንጂ ቀጥታ በ physical ምት ወይ ደግሞ እጁን እዚህ ጋር የመታኝን እንደዚህ ዙሬ እንትን ማለት ላይሆን ይችላል። ግን በቃላት ሊሆን ይችላል። እሱም ቢሆን just እኛ የምንመልሰው ፍቅር ነው እንጂ የምናሳየው Christ እንዳሳየው ማለት ነው። ሲመቱ ሲተፉበት እሱ ግን የመለሰው ምንም አላለም። ያ እንደማለት ነው እንደገባኝ ማለት ነው።
በመጽሐፍ ቅዱሱ ቀኝ ለመታ ግራህን ስጠው ማለት እለፈው እንደማለት ነው። ግን እኔ አላልፍም፣ እመተዋለሁ።
እሷ እንዳለችው ነው፣ ምንም ምለው የለኝም።
ቀኝሽን ለመታሽ ግራሽን ስጭው። ይሄ መጽሐፍ ቅዱሳዊ ቃል መሰለኝ፣ ግን ትርጓሜው ምን እንደሆነ ብዙም አላውቀውም።
ጎዳ ሰው መጥፎ ነገር አትመልስ።
ስም ፈጣሪ ጠይቅ።
ዜብራን ይዘህ ሂድ።
እርስዎ ቀኙን ሰው ቢመታው ግራውን ይሰጣሉ ይላል።
አይሰጥም። ቀኙን ቢመታ ግራውን አይሰጥም። አዎ እንዴ ይሰጣል።
አዎ እንግዲህ ጸጋውን ከሰጠኝ እግዚአብሔር አድርገዋለሁ። ያለ ጸጋ መቼስ ምንም ማድረግ አይቻልም። ስለዚህ ደስ ካለው ምን አድርጋለሁ? ምንም አላውቅም።
Just እንደዛ ላይሆን ይችላል። ለምሳሌ አሁን እኔ እንደ አንድ ክርስቲያን ለምሳሌ በህግ አግባብ ለምሳሌ አሁን የሆነ የኔ እንትን የተጎዳሁት ነገር ካለ በህግ የምጠይቅበት እንትን አለ እንጂ ዝም ብሎ አሁን መፍትሄ ማለት መጠየቅ ያለብኝን በህግ በኩል ዝም ብዬ እንትን ካልኩኝ እሱ ልክ አይደለም። ነገር ግን ቀጥታ እኔ እንትን ሳልለው አንድ ሰው በክፋት ቢመጣብኝ እኔ ማሳየት ያለብኝ ሁሌ መልካምነት ነው፣ ሁሌ ትክክለኛ ነገር ነው፣ ቅንነት ማለት ነው እንጂ እንደ ክርስቲያን እዚህ ከመታኝ እንደዚህ ደግሞ ይህን ጨምርኝ ማለት አይመስለኝም።
አልሰጥም።
ወይ እንደዛ አይነት ሰው አይደለሁም።
አልሰጠውም።
አልሰጠውም።
ጠላትን ውደድ፣ ቢራብ አብላው፣ ቢጠማ አጠጣው የሚል የመጽሐፍ ቅዱስ ትምህርት አለ። እርስዎ ጠላቶ ተቸግሮ ቢያገኙት ምን ያደርጋሉ?
ጠላት? አይ፣ ጠላት እንኳን አልቀበልም።
እንግዲህ ይሄ ከላይ ከእግዚአብሔር የሚሰጥ ጸጋ ነው። ጠላት ጠላት ነው ምንጊዜም፣ ግን የርኅራኄ ልብ ከሰጠኝ አደርገዋለሁ፣ አበለዋለሁ፣ አጠጣዋለሁ።
Just አሁን እኛ ጠላትን እንትን አድርግ ማለት፣ እርዳው ማለት just ለ poor ሊሆን ይችላል። ለምሳሌ poor የምንለው ከኛ ለምሳሌ የሆነ መብላት መጠጣት ምናምን የተቸገሩ ሰዎች፣ እኛ ደግሞ አንድ ይሄ ምንድን ነው ባለጸጋ የሚባለው ከራሱ የተረፈ ነገር ማለት ነው። እሱ አሁን ስርበኝ አብልታችሁኛል ወይ፣ ስጠማኝ የሚለው ለ poor ነው ጌታ ኢየሱስ እንጂ አሁን እግዚአብሔርን እንደዛ ማለት ሳይሆን ለምናየው አሁን ሰው በእግዚአብሔር አምሳል የተፈጠረ ነው። ስለዚህ ያለንን ለእነሱ ሰጥተናል ወይ፣ አካፍለናል ወይ? ምን እኛ ባላደራዎች ስለሆነን እኛ ጋር ያለው every ነገር ባላደራ ነው። ልጅም ሊሆን ይችላል፣ ገንዘብም ሊሆን ይችላል። ያ በእጃችን ላይ ያለውን ለሰው አካፍለናል ወይ የሚለው ነው ማለት ነው። ስለዚህ እሱ ደግሞ just ዘር ነው። እዚህ የምንዘራውን እዚሁ እናገኛለን ማለት ነው። ለምሳሌ የምትዘራችሁን ዘር እህል በማይበላው አይደለ፣ በማይጠፋው ማለት Christ ን የተቀበለ፣ ኢየሱስ ክርስቶስን የተቀበለ ያጭዳል ማለት ነው። አሁን እኛ በዚህ ህይወታችን የምንዘራው ሰው ላይ ዋና ተልኳችን ክርስቶስ ሲመጣ ደግሞ ያን ያጭዳል ማለት ነው። ሲመጣ አዝመራውን ያጭዳል፣ እኛ የዘራነው። ይሄም ዘር ነው። ይሄ ደግሞ እዚሁ እያለን ይጠቅመናል። ምድራዊ ዘር ስለሆነ፣ በረከት ስለሆነ just እንደዛ ነው።
በምችለው እረዳዋለሁ። ምክንያቱም እኛ ብዙ ኃጢአታችንን ይቅርታ የተደረገልን ሰዎች ስለሆንን እንትን እላለሁኝ።
አዎ፣ ጠላት ያው ጠላት ማለት ራሱ ትርጓሜው የሆነ ምን እንደሆነ አላውቅም። ለአንቺ ጥሩ ነገር የማያስብልሽ ሰው ነው ማለት። አዎ፣ ምንም ቢሆን እኔ ሰው ተርቦ ጠላቴም ቢሆን ክፉም አላስብም፣ አበላዋለሁ፣ አጠጣዋለሁ።
በቻልኩት ወይም ባለኝ አቅም ልረዳው ሞክራለሁ ወይም ደግሞ ልተባበረው ሞክራለሁ።
ያው ይቅር ብዬ ማብላት ነው። ይቅር ብዬ አበላዋለሁ።
ከራበ አበላዋለሁ፣ ከጠማው እሰጠዋለሁ ውሃ። ከዛ የፈለገው ነገር አደርጋለሁ።
ለመሆኑ ጠላት የሚሉት ሰው ምን አይነት ሰው ነው?
ባላጋራ፣ በስራ ዘርፍ ምናምን የሚመጣ ምቀኛ ምናምን እንደዛ ይመስለኛል።
ጠላት ማለት እንግዲህ የማውቀው እኔ ከላይ የተሰጠኝ ሰይጣን ዲያብሎስ ነው። ጠላት ጠላት የለኝም። ሰይጣን ዲያብሎስ ነው ጠላታችን። ሌላ የስጋ ጠላት የለንም። ሰይጣን የሚያመጣብን የሰይጣን ዲያብሎስ ጠላት ነው። በስጋም በነፍስም የሚመጣ ዋናው ጠላታችን ዲያብሎስ ነው።
ጠላት በነገራችን ላይ ጠላት የሚለው እኛ የለንም። ከእግዚአብሔር ጋርም ታርቀናል። ጠላታችን ዲያብሎስ ነው። ለምን ሁለት ጨለማና ብርሃን አለ። እኛ የብርሃን ልጆች ነን። አንድ ሰው ጌታ ኢየሱስ ክርስቶስን ሲቀበል ወዲያውኑ የእግዚአብሔር ልጅ ይሆናል ማለት ነው። ይጸድቃል። Which means ከብርሃን ወገን ነው። በብርሃን ስር ነው የሚሆነው። ከዛ ውጭ የሆነ ሰው አይደለም ጠላታችን። ከዛ ጀርባ ያለው መንፈስ ነው። ከዛ ጀርባ ያለው የሚሰራ መንፈስ ነው። ያ ደግሞ ሁሌ ነክተን መጸለይ ያለብን ነው። ወይ ደግሞ የ good fight of faith የሚለው ማለት መልካሙን እምነት ገድል ተጋደሉ የሚለው የምንጋደለው ከደምና ከስጋ ጋር አይደለም፣ ከመንፈስ በዛ ጀርባ ያለው የሚያሰራር ማለት ነው።
እኔ በጎ የማያስብ፣ መጥፎ ነገር የሚያስብልኝ የሚያደርግብኝ ሰው ጠላት ይመስለኛል።
ለእኔ ጠላቴ ዳቢሎስ ነው፣ ሰይጣን ነው። የሰው ልጅ ሰው ለሰው ጠላት ነው ማለት አለ። ግን ያው አስተሳሰብሽ ላይ ሰይጣንም ቢሆን በሰዎች ላይ አድሮ ነው መጥፎ ነገር የሚያደርገው። ግን ያው የሰውን እድገት የሰውን መለወጥ የማይወድ አስተሳሰብ ያለው ሰው እሱ ጠላት ነው ብዬ አስባለሁ። አዎ።
ጠላት የሚባለው በሁለት ሰዎች ወይም ደግሞ በሁለት ማህበረሰብ መካከል ያለ አለመፈላለግ ወይም ደግሞ ጥሩ አይነት አስተሳሰብ፣ ስለዛኛው ሰው ጥሩ አይነት አስተሳሰብ አለመኖር።
ለእኔ ጠላት የለም። እኔ ሁሉም ሰው ጠላት አለው።
ለእኔ ቅን የማይሆን ሰው ነው። አዎ፣ ለእኔ ደግሞ ውሸታም ሰው ማለት ነው።
ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ እንግዲህ የዛሬው እርሶስ ምን ይላሉ የተሰኘው ሳምንታዊ ፕሮግራማችን ይህን ይመስል ነበር። እንግዲህ በጥያቄዎቻችን እንደተደሰታችሁ፣ እንደተዝናናችሁ እንዲሁም ደግሞ ራሳችሁ እንደጠየቃችሁበት ተስፋ እናደርጋለን። የዛሬውን ፕሮግራም ያዘጋጀላችሁ ተስፋዬ ካሳሁን ሲሆን ዝግጅቱን እየመራው አብሬያችሁ ቆይታ ያደረኩት እኔ ቃል ኪዳን እንዳለ እንዲሁም ደግሞ ከካሜራ ጀርባ ሆኖ በማቀናበር እንዲሁም ደግሞ ምስሉን በመቅረጽ እስራኤል ማስረሻ አብሮን ነበረ። ከቀሪ የኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።